እናንተም በያላችሁበት ሰላም ሁኑልኝ። እንግዲህ ዛሬ ደግሞ በጣም ቆንጆ የሆነ ለፎረፎር፣ ለሚበጣጠስ፣ ለሚነቃቀል ፀጉር የሚጠቅም ማለት ነው የፀጉር ማስክ ይዤላችሁ መጥቻለሁ። በጣም በጣም ትወዱታላችሁ። እኔም ልጄን በጣም እንወደዋለን። ያው የታወቀ ነው። እኔ ማሳያችሁ እንግዲህ ብዙ ጊዜ natural የሆኑ ነገሮች ከምንመገባቸው ነገሮች የማዘጋጀውን hair mask ነው ማለት ነው እና እናንተም ብትጠቀሙት ይጠቅማችኋል። በተለይ በተለይ ደግሞ ለሚረግፍባችሁ ቆዳችሁ፣ ለሚያሳክካችሁ፣ ፎረፎር ነገር ላለባችሁ ወይም ነጭ ነጭ ነገር ለሚወጣባችሁ በጣም ጠቃሚ የሆነ hair mask ነው ማለት ነው እና ፀጉራችሁ ጤነኛ ሆኖ እንዲያድግ ይጠቅመናል። Shiny እንዲያደርግ ይጠቅመናል ፀጉራችን እና ሳይበጣጠስ ሳይነቃቀል ለብዙ ጊዜ እስኪያረጅ እንዲቆይ ይጠቅመናል ማለት ነው። እና ዛሬ የምጠቀመው እንግዲህ እያንዳንዱን ግብአት ሁሉንም አሳያችኋለሁ፣ ሳዘጋጅም አሳያችኋለሁ። አብራችሁኝ ቆዩ። እና እንደተለመደው ደግሞ ማበረታታታችሁን እንዳታቆሙ። Like፣ share፣ subscribe ብታደርጉኝ በጣም ደስ ይለኛል። ትንሽ ጠፍቼ ነበረ። የውህድ ቪዲዮ ከለቀኩኝ almost 2 ወር አካባቢ ሊሆነኝ ነው እና ትንሽ ጠፍቻለሁ፣ ግን ከዚህ በኋላ ላለመጥፋት እሞክራለሁ ማለት ነው። አብራችሁኝ ቆዩ። እና ዛሬ ደግሞ የምጠቀማቸው ግብአቶች ሁለት አቮካዶ፣ አንድ ሙዝ እና አንድ ሎሚ። ሎሚ ደግሞ anti bacteria ነው፣ anti fungus ነው እና ለፎሮፎር ላለባችሁ እህቶቼ ብዙ ጊዜ ትጠይቁኛላችሁ፣ ቲክቶክ ላይ ዩቲዩብ ላይ ፎሮፎር አስቸግረኝ ምን ልጠቀም እያላችሁ ብዙ እህቶቼ ትጠይቁኛላችሁ። ሎሚ ግዴታ ከውህድ ጋር አብራችሁ መጠቀም አለባችሁ። ስትጠቀሙ በሳምንትም ሆነ በ2 ሳምንትም በቻላችሁት አቅም አብራችሁ ተጠቀሙት ይሄን ማለት ነው። እና ስትጠቀሙት ደግሞ ብቻውን አትጠቀሙት። እንደ ፀጉራችሁ ብዛት፣ ፀጉራችሁ በጣም ብዙ ከሆነ አንድ ይበቃችኋል። ትንሽ እና ስስ ከሆነ ፀጉራችሁ ግማሹ ይበቃችኋል ማለት ነው። ከምታዘጋጁት ከምትፈጫጩት ነገር ጋር አንድ ላይ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። እና ሌላ ደግሞ የምጠቀመው እንቁላል ነው ማለት ነው። እንቁላል ስጠቀም ሁለቱንም ነጩንም ቢጫውንም part አብሬ ነው ማድረገው ማለት ነው። High protein የሆነ ነገር ስለሆነ ለፀጉራችን ግዴታ መጠቀም አለብን። ባዶውንም መጠቀም ትችላላችሁ። ሽታ ያስቸግረኛል፣ ያስጠላኛል፣ የሆነ አላረን ይደብረኛል የምትሉ ከሆነ ከሌሎቹ ጋር ቀላቅላችሁ መጠቀም ትችላላችሁ። ብቻውን መጠቀም ከፈለጋችሁ ደግሞ ስትታጠቡ በጣም በቀዝቃዛ ውሃ ነው መታጠብ ያለባችሁ። እዛው ላይ ይበስላል ማለት ነው። ሞቅ ባለ ውሃ ከታጠባችሁት አይለቅም እና በቀዝቃዛ ውሃ መታጠብ አለባችሁ። High protein የሆነ ምግብ ነው ማለት ነው። ስለዚህ ለፀጉራችን አንደኛ ከሚያስፈልጉ ነገሮች እንቁላል ነው ማለት ነው። ሌላ ደግሞ የተጠቀምኩት እርጎ ነው። እርጎ እኔ natural እርጎ ነው እንግዲህ የምጠቀመው፣ Greek style yogurt ይላል። እናንተ የምታገኙትን የትኛውም እርጎ ይሁን ችግር የለውም። በተለይ እርጎ ለፀጉራችን አንጸባራቂ ያደርግልናል። በዛ ላይ ደግሞ ለቆዳችን ጽድት እንዲል ውስጡ ይሄ ቆዳችን አለ አይደለ ነጭ ነጭ ፎረፎር አይነት ነገር ሲኖር ወይም ደግሞ ቅባት፣ አንዳንዴ ደግሞ ወፍራም ቅባት ስንቀባ ቆዳችን ላይ ተጣብቆ ይቀራል። እሱንን በደንብ አድርጎ ያስለቅቅልናል። ቆዳችን ክፍትፍት እንዲል ያደርግልናል ማለት ነው። ለፀጉር እድገትም በጣም በጣም ጠቃሚ ነው ማለት ነው። እሱን 2 የሾርባ ማንኪያ እጠቀማለሁ ማለት ነው። እና መጠኑ እንግዲህ የሁሉም ነገር እንትን የለውም። እናንተ እንደ ፀጉራችሁ ብዛት ነው የምትጠቀሙት። አሁን ስስ ፀጉር፣ አጭር ፀጉር ያለው ሰው አንድ አቮካዶ፣ አንድ ሙዝ ምናምን ሊበቃችሁ ይችላል። ብዙ ከኔ በላይ ብዙ ፀጉር ያላችሁ እህቶቼ ደግሞ ነገሮቹን ጨመር አድርጋችሁ ማድረግ ትችላላችሁ ደግሞ። እና ሌላ ደግሞ የምጠቀመው ቅባት ነው። ቅባት እንግዲህ እንደነገርኳችሁ ብዙ አይነት ቅባት መጨመር ትችላላችሁ። የምትፈልጉትን castor oil፣ olive oil፣ coconut oil የፈለጋችሁትን መጠቀም ትችላላችሁ ማለት ነው። እና እኔ ዛሬ ለእናንተም ለማሳየት የፈለግኩት የምግብ ዘይትም መሆን ይችላል ማለት ነው። ይሄ የምግብ ዘይት ነው፣ Olive oil ነው። Olive oil ነው እንግዲህ በጣም ለፀጉር ታውቁታላችሁ። Olive oil በጣም ቆንጆ የሆነ ቅባት ነው ማለት ነው። እና እሱን አብሬ ፈጭቼ ነው የምጠቀመው። እናንተም መጠቀም ትችላላችሁ፣ ወይም ደግሞ ያላችሁን ቤት ውስጥ ያላችሁን ቅባት አብራችሁ መቀላቀል ትችላላችሁ ማለት ነው። እንግዲህ ሁሉንም ነገር አብሬ ባጭሩ አሳያችኋለሁ ስፈጫጭ ማለት ነው። ከዛ በኋላ አብራችሁኝ ቆዩ። ስንቀባ ደግሞ ሁሉንም ፀጉሬ በጣም በጣም ደርቋልና አሳያችኋለሁ። አብራችሁኝ ቆዩ። እስከዛ ደግሞ like፣ share፣ subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ።
አንዳንድ ሰዎች ውህድ ከምንቀባ ይልቅ ብንበላው ይጠቅመናል ምናምን የሚሉ ብዙ ላለመቀባት ምክንያት የሚሰጡ እህቶቼ አሉ፣ comment ላይ ምናምን፣ በተለይ ቲክቶክ ላይ። እና ምንም ጥያቄ የለውም፣ ብንበላውም ይጠቅመናል፣ ይጎዳናል እያልኩ አይደለም። ግን አሁን ለምሳሌ አንድ example ልስጣችሁ። የሆነ ህፃን ልጅ አለ እና ዝም ብለን ምግብ ብቻ ነው የምንመግበው። በቃ ወይ አናጥበውም፣ አንንከባከበውም፣ የሚቀባባ ነገር አንቀባውም፣ ቫዝሊንም ሆነ ቅባትም ሆነ በቃ አለ አይደለ የውጭ የምናረጋቸው ከምግብ ውጭ የምናረጋቸውን ነገሮች ባናረግለት ምንድን ነው የሚሆነው? ልጁ ቅማል በቅማል ይሆናል፣ ይጎዳል። ምንም አይነት ምግብ ብንመግበው ራሱ ሰውነቱ ሊመለስልን ራሱ አይችልም ማለት ነው። እና ልክ ፀጉርም እንደዛ ነው። ዝም ብለን ባንታጠበው፣ ባናበጥረው፣ ባንንከባከበው፣ ቅባት ባንቀባው፣ ማሳጅ ባናረገው፣ ልክ በሰዓቱ በጊዜው የሚያስፈልገውን ነገር ካላረግንለት ይበጣጠሳል፣ ይነቃቀላል፣ ፎረፎር ይሆናል። በጣም ብዙ ነገሮች ነው የሚሆኑት፣ የሚያበላሹት ማለት ነው። በጣም ነው የሚበላሸው ፀጉራችንም። እና ብዙ ጊዜ አንዳንድ እንደ ሰነፍ፣ እኔ ሰነፍ ነው የምላቸው፣ ሰነፍ መቀባት የማይፈልጉ ሰዎች ስንፍና ነው የምለው። እና አንዳንድ ሰነፍ እህቶቼ ምክንያት ይሰጣሉ እንደዛ እያሉ ብንበላው ይሻላል ምናምን ይላሉ። መብላትም ይጎዳል እያልኩ አይደለም፣ በደንብ ይጠቅማል። አዎ፣ ግን ብንቀባ ደግሞ በጣም በጣም ይጠቅመናል እንጂ ምንም ነገር አይጎዳንም ማለት ነው ለፀጉራችን። እንግዲህ እኔ ምስክር ነኝ። የኔን ፀጉር አይታችሁታል፣ ፎቶ ላይ በደንብ አድርጌ አሳይቻችኋለሁ። አሁንም አስቀምጥላችኋለሁ እንዴት እንደነበረ ውህድ ከመቀባት ከመጀመሪያ በፊት የነበረው ማለት ነው። በጣም ስስ ነበር፣ ቀይ ነበር፣ አጭር ነበር። አሁን ግን በጣም ቆንጆ ሆኗል እንደምታዩት ማለት ነው። በጣም በጣም ነው የሚያምረው። ረዝሟል ቁመቱ፣ ያውም በጣም እየቆረጥኩት ጫፍ ጫፉ እንዲወጣልኝ እየቆረጥኩት ስለሆነ ነው እንጂ በጣም ረዝሞ ነበረ። እና እንደዚህ አድርጌ ፈጭቼ አዘጋጅቼዋለሁ ማለት ነው። ከዛ yogurt ኡም አድርጌበታለሁ፣ ሁሉንም ነገር አለው እና የምታዩት ቆንጆ የሆነ ምግብ ሆኖልኛል ማለት ነው። በጣም በጣም ነው የሚያምረው። ይኸው አዘጋጅቼ መጥቻለሁ ማለት ነው። በጣም የሚያምር smooth የሆነ እንደ ክሬም ነገር ሆኖልኛል እንደምታዩት ማለት ነው። በጣም በጣም ነው የሚያምረው። በቃ የእውነት ነው። በቃ የሆነ እርቧችሁ ምግብ ስታገኙ የሚሰማችሁ ነገር አለ አይደለ? ስሜት ልክ እንደዛ አይነት ስሜት ነው የሚሰማኝ። እኔም የፀጉር ውህድ እንደዚህ አዘጋጅቼ ሳየው በእውነት በጣም ነው ደስ የሚለኝ እና ይኸው የፀጉሬ ምግብ ተዘጋጅቷል ማለት ነው። አሁን እንግዲህ እንቀባለን ማለት ነው። ፀጉሬ ድርቅ ብሏል። Straight አድርጌው ነበረ፣ 2 ሳምንት ቆይቷል ማለት ነው እና በጣም በጣም ምግብ አስፈልጎታል። እንደምታዩት ትንሽ ደረቅ ነገር ብሏል። ያው straight ተደርጎ ብዙም ቅባት ምናምን አንቀባውም አይደለ? እና እንደዛ ስለሆነ ትንሽ የመድረቅ ነገር አምጥቶብኛል ማለት ነው። ደርቆብኛል፣ በጣም ደርቆብኛል። 2 ሳምንት እንደዛ አላቆይም ነበረ ታውቃላችሁ። በየሳምንቱ ነው የምታጠበው። አንዳንድ ያልመቸኝ ሲል ምናምን ነው በየ2 ሳምንቱ የምታጠበው እና አሁን በደንብ አድርጌ እቀባዋለሁ ማለት ነው። እናንተ እንግዲህ እንደሚመቻችሁ ከፍላችሁ መቀባት ትችላላችሁ፣ እንደሚመቻችሁ አድርጋችሁ ማለት ነው። እና ሁልጊዜ እንደምላችሁ ደግሞ እኔ ያዘጋጀሁት እያንዳንዱ ነገር ምናልባት ቤታችሁ ከሌለ ያላችሁን ሁለቱን ሶስቱንም ነገር መጠቀም ትችላላችሁ ማለት ነው። ግዴታ እኔ የተጠቀምኩትን ሁሉንም ማድረግ የለባችሁም። እኔም አንዳንዴ እቤት ሳይኖረኝ ሲቀር ደግሞ ሁለቱም ወይም አንዱን ብቻ ምናምን ማድረግበት አጋጣሚ አለ ማለት ነው። እና እዩት፣ አያችሁት? እንደውም የሆነ ጊዜ ቪዲዮ ሰርቼ ነበረ፣ ፀጉራችሁን straight ካረጋችሁት በኋላ እንዴት አድርጋችሁ ማሳደር እንዳለባችሁ ብዬ የሰራሁት ቪዲዮ አለና እዩት። እንግዲህ 2 ሳምንት ሆኖታል። ለበዓል ነው የተሰራሁት። 2 ሳምንት አይደለ? አዎ፣ 2 ሳምንት። አዎ፣ ዛሬ ቅዳሜ ነው። እንግዲህ ነገ 2 ሳምንቱ፣ ልክ ቅዳሜ ቀን የሰራሁት ልክ 2 ሳምንቱ ማለት ነው ዛሬ። እዩት ግን እንዴት እንደሚያምር፣ ምንም አልፈረሰም ፀጉሩና የሰራሁት ቪዲዮ አለ። ፀጉራችሁ straight ካረጋችሁት በኋላ እንዴት አድርጋችሁ ማሳደር አለባችሁ የሚለውን እሱን ገብታችሁ ማየት ትችላላችሁ። እና እዩት እንዴት እንደሚያምር፣ ምንም አልተበላሸም። እኔ እንደውም እየቆየ እየቆየ ሲመጣ ነው ፀጉሬ በጣም ቆንጆ የሚሆነው። Straight አድርገው ስተኮሰው እየቆየ ሲመጣ ነው በእውነት በጣም ቆንጆ የሚሆነው። እንግዲህ እንደምታዩት ነው ማለት ነው። እና እናንተም እሱን ቪዲዮ አይታችሁ መጠቀም ትችላላችሁ። My favorite time ደርሷል። እንግዲህ በጣም የምወደው ሰዓት ማለት መቀባት ነው። መቀባትና በነጋታው ያለውን ፀጉሬን አበጥሬ ሳየው በጣም ደስ ይለኛል። እና እንግዲህ ተቀቡ፣ ውህድ ተቀቡ።
እንዴት ደስ እንደሚል ልነግራችሁ አልችልም። በእውነት በጣም ነው ደስ የሚለው በእውነት። እና አዘጋጁ። በቻላችሁት አቅም ራሳችሁን አታስንፉ። መቀባት ካለባችሁ ተቀቡ። ምንም ስንፍና ካልሆነ በስተቀር ለመቀባት ሌላ ምክንያት አይኖረንም። እውነት ለመናገር ሰዓት ምናምን እንላለን ነው፣ ሰዓት አይደለም። የ5 ደቂቃ ማይጨርስ መፍጨት ነው። እኔ አሁን ስለማሳያችሁ፣ ስለምናገር፣ ቪዲዮ ስለምሰራ ምናምን ሊሆን ይችላል ረጅም የሆነው ሰዓቱ። እና የእናንተ ግን ግብት ብላችሁ አቮካዶ፣ ሙዟን የሆነ ነገር የሆነ ነገር ቀልቀል አድርጋችሁ ፍጭት ማድረግ ነው። 5 ደቂቃ በሉት። እና እኔ እንደዚህ ለማሳየት ቪዲዮ ለማድረግ ምናምን ስለሆነ ነው ረጅም ደቂቃ የሚጨርሰው እንጂ ሳልቀርጽ እንደዚህ ስቀባ በጣም ነው የምገረመው። ባንዴ ነው የምጨርሰው። እና እናንተም ለመቀባት ሞክሩ፣ አትስነፉ። ለፀጉራችን ይሄ መድኃኒት ነው። እንግዲህ የኔ ፀጉር ምስክር ነው፣ ነግሬያችኋለሁ ብዙ ጊዜ፣ በጣም ብዙ ጊዜ ነው ያወራኋችሁ፣ ግን ነገር እንዳልደጋግምባችሁ ብዬ ነው። እና የኔ ፀጉሬን ያሳደገው ውህድ ነው። በእውነት በየሳምንቱ በየሳምንቱ ነው የምቀባው የነበረው። እና እናንተም በየሳምንቱ በቻላችሁት አቅም በየሳምንቱ ለመቀባት ሞክሩ። ለውጡ በአጭር ጊዜ ውስጥ ነው የምታዩት። በጣም በጣም ይጠቅማችኋል ማለት ነው። እንደዚህ አድርጋችሁ ስትቀቡ ደግሞ ፀጉሩንም ቆዳችሁንም በደንብ አድርጋችሁ ራስ ማድረግ አለባችሁ ማለት ነው። እና እንዴት ደስ እንደሚለኝ አሁን ይሄ ነገር በቃ ልስልስ ብሎ አያያዝም፣ አይበጣጠስም፣ አይነቃቀልም። እና የኔ ፀጉር መነቃቀል መበጣጠስ የሚጀምረው ሲቆሽሽ ነው ማለት ነው። እና ጸባዩን የፀጉራችሁን ማጥናት አለባችሁ። ልክ አንድ የሰውነት አካላችን ነው እንግዲህ ታውቃላችሁ። ግን የሆነ እንደ ባዳ ነው የምናየው። የሆነ በሰዓት በምን በምን ስለምናቃጥለው የሆነ ምንም አይመስለንም። የራሳችን ፊታችን ቢሆን አሁን የሆነች ነገር ስትወጣብን ምን ያክል እንደሚያመን፣ እንደምንጎዳ፣ እንደምንጨነቀው ሁሉ ፀጉራችንም ሲበጣጠስ ሊያስጨንቀን ይገባል ማለት ነው። በቻላችሁት አቅም ደግሞ መንከባከብ አለባችሁ። ቅባቶችን ቀላቅላችሁ ተቀቡ። ትንሽ ጠፍቻለሁ። 2 ወር አካባቢ ሊሆነኝ ነው የውህድ ቪዲዮ ከሰራሁ ማለት ነው። እና ከዩቲዩብ ትንሽ ጠፍቼ ነበረ፣ busy ነበርኩኝ፣ በዓልም ነበረ ምናምን ስራ አልመቸኝ ብሎ እና አሁን ግን ተመልሻለሁ። ላለመጥፋት እሞክራለሁ ማለት ነው። እንግዲህ እናንተም እንኳን ደህና መጣችሁ ወደ እኔ ዩቲዩብ channel። Like፣ share፣ subscribe ብታደርጉልኝ ደግሞ በጣም በጣም ደስ ይለኛል። በጣም ደስ ይለኛል። እና እናንተም ተቀቡ። ተቀብቼ ጨርሼ ልመለስ ማለት ነው። ላፍጥንላችሁ። ይኸው ተቀብቼ ጨርሻለሁ ማለት ነው። ከዛ ከተቀባው በኋላ እንደምታዩት ፌስታሌን አድርጌያለሁ። ከላይ ደግሞ የሆነ ፎጣ ወይም ጨርቅ ነገር አድርግበታለሁ ማለት ነው። እና እንግዲህ እንደምታዩት ነው ማለት ነው። በጣም በጣም ቆንጆ የሆነ የፀጉር ምግብ ሰርቼ አሳይቻችኋለሁ ማለት ነው። ከዚህ በላይ ቪዲዮ እንዳይረዝምባችሁ ደግሞ ያው እንደተለመደው ነው ታጥቤ ወይም ደግሞ በነጋታው ያለውን ፀጉር ታውቁታላችሁ ማለት ነው። ቪዲዮ እንዳይረዝምባችሁ ነው ዛሬ እያወራሁ ስለቀረጽኩኝ ትንሽ ቪዲዮ ይረዝምባችኋል እና ለዛ ነው አጭር ላድርገው። ያው እንደተለመደው ነው ታጥባችሁ ስትጨርሱ፣ የኔ ነው የምነግራችሁ። ታጥቤ ስጨርስ ቀላቅዬ የምቀባቸውን ቅባቶች በደንብ አድርጌ እቀባዋለሁ ማለት ነው። ጭቃ ቅባት ካላችሁ ደግሞ ፀጉሩን ከማሳጅ ማድረግ፣ ከዛ በወፍራሙ ሁለት ቦታ ወይም አራት ቦታ ቁጥርጥር መስራት፣ ከዛ በነጋታው እንግዲህ ውጤቱን ታዩታላችሁ ማለት ነው። እንደዛ ነው ማድረገው። እንግዲህ ቪዲዮ እንዳይረዝምባችሁ በማለት ነው ያሳጠርኩት እንጂ ያሳያችሁ ነበረ። እና ለምትሰጡኝ አስተያየት በሙሉ በጣም በጣም አድርጌ አመሰግናለሁ። በእውነት በጣም በጣም ናፍቃችሁኛል። አሁንም አስተያየታችሁን እፈልጋለሁ፣ እጠብቃለሁ ማለት ነው። Comment ላይ የፈለጋችሁትን ነገር መጠየቅ የምትፈልጉትን ነገር መጠየቅ ትችላላችሁ። እና 56,000 subscribe ደርሰናል ማለት ነው። በጣም አድርጌ አመሰግናለሁ። ወዳችኋለሁ። የምትሰጡኝ አስተያየት በሙሉ እግዚአብሔር ያክብርልኝ። አመሰግናለሁ። ሰላም ቆዩልኝ። Bye።